በማህበራዊ ሚዲያ በተለይ በቲክቶክ አንድ የተለቀቀ ቪዲዮ መነጋገሪያ ሆኗል።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ።
ምን ገጥሞሽ ነው እንደው ኩላሊቴን መሸጥ ፈልጋለሁ የሚገዛ ካለ ጠቁሙን ለማለት ያበቃሽ?
ሚዲያ ላይ ለመቅረብ በቃ ችግር ነው ሰው ፊት የሚያቀርብሽ፣ ማጣት ነው። በጣም ብዙ ምጥር ሴት ነኝ። በጣም ብዙ ያልሰራሁት ስራ የለም ከአራስነቴ ጀምሮ። በጣም ብዙ አስተያየት ይመጣብኛል። አንቺ መስራት እየቻልሽ ሳይታመምብሽ ምናምን፣ ያ ለምን ይጠበቃል? ጥረቴ ሁሉ ሜዳ ላይ የሚወድቅብኝ አይነት ሴት ነኝ። በቃ ብዙ ነገር ተብላለች፣ ኦቲዝም ትሆናለች ተብላለች፣ መቆም አትችልም ተብላ ነበረ። ያው በወሊድ በደረሰ እንትን ግን ያው ዛሬ እዚህ ደርሳልኛለች።
በማህበራዊ ሚዲያ በተለይ በቲክቶክ አንድ የተለቀቀ ቪዲዮ መነጋገሪያ ሆኗል። እንግዲህ ከ1.6 ሚሊዮን በላይ ተመልካች ያገኘው ይህ ቪዲዮ አንዲት ቀይ ወጣት ሴት ዓይኗ በእንባ ርሶና በርበሬ ለብሶ ኩላሊቴን መሸጥ እፈልጋለሁ ጠቁሙኝ፣ የት እንደሚሸጥ ንገሩኝና ኩላሊቴን መሸጥ እፈልጋለሁ የሚል አጭር ቪዲዮ ነበር የለቀቀችው።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ።
ይህ ቪዲዮ እጅግ መነጋገሪያ ሆኗል። በቪዲዮ አስተያየት መስጫ ላይ አብዛኛው ሰው የኑሮ ውድነት፣ አሁን በኢትዮጵያ ያለው ችግርና የተለያዩ ገፊ የሆኑ ምክንያቶች ሰውን ምን ያህል እንዳማረረውና እኔም እሸጣለሁ ከሚል ተነስቶ ቦታውን ጠቁሚኝ የሚል ሁሉ አልታጣም። አንዳንዱ በቀልድ፣ አንዳንዱ ደግሞ መረር ባለ እውነታ። ይህንን ስንመለከት እንግዲህ አንድ ሰው ሙሉ ጤናማ የሆነ ሰው ተመስገን ብሎ ፈጣሪውን እያመሰገነ የዕለት ተዕለት ኑሮውን መኖር ሲገባው፣ ችግር ሲገፋው አለኝ ያለውን ጤናውን ኩላሊቱን አንስቼ እሸጣለሁ ሲል ይህ እጅግ ከባድ ነው። እንዲህ አይነቱ ነገር በሕግ እንደሚያስጠይቅ ባለሙያዎች ይናገራሉ። ይሁንና ግን ይህቺ ወጣት ምን አይነት ገፊ ምክንያት ገጥሟት ይሆን አለኝ ያለችውን ኩላሊት እሸጣለሁ ብላ አደባባይ ላይ የወጣችው? ማሂና ቡጡሎ በሚል የቲክቶክ ስሟ ትታወቃለች። ከ300 ሺህ በላይ ተከታዮችም አሏት። ይሁንና ግን አሁን ለገባችበት ችግር ተከታዮቿ መፍትሄ የሆኗት አይመስልም። እናም ኩላሊቴን መሸጥ እፈልጋለሁ ብላለች። ምን ገጥሞሽ ነው ብለን ከማሂ ጋር መጠነኛ የስልክ ቆይታ አድርገናል። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልኝ ማሂ፣ እንደምናለሽ?
እግዚአብሔር ይመስገን።
ቡጥሉ እንዴት ነች?
ቡጥሉ በጣም ደህና ናት።
መቼም ልጅሽን ነው አይደል ቡጥሉ ያልሻት?
አዎ።
ስንት ዓመቷ ነው?
ልጄ አሁን ነሐሴ 17 4 ዓመት ይሆናታል።
ኦ፣ ልደቷም ደርሷላ።
አዎ።
ተመስገን። እንግዲህ ቲክቶክ ላይ የምናውቅሽ የተለያዩ እንግዲህ እብደቱ ቀጥሏል እያልሽ የምታደርጊያቸው የተለያዩ ያዘፋፈን ስልቶችን እና ወጣ ያሉ ነገሮችን ነው። ግን ደግሞ ትላንት ወይንም ከትላንት በስቲያ ለየት ያለ ዓይንሽ በእንባ ደም ለብሶ ኩላሊቴን መሸጥ እፈልጋለሁ የሚል ቪዲዮ ለቀቅሽና በጣም ብዙዎችን አስደንግጧል። ከ1 ሚሊዮን 500 ሺህ በላይ ሰዎችም ተመልክተውት ብዙ አስተያየት ሰጥተዋል። ምን ገጥሞሽ ነው እንደው ኩላሊቴን መሸጥ እፈልጋለሁ የሚገዛ ካለ ጠቁሙን ለማለት ያበቃሽ?
ያ የመጨረሻው በቃ የመጨረሻው የደረስኩበት ውሳኔ ነው። ብዙ ሰውም እንደ ቀልድ አይቶታል። የቀልድ ሳይሆን የምሬን ነው። በቃ አጋጣሚውን ባገኝ ለማድረግ ነው ያን ነገር ያልኩት እና ምክንያቱ ደግሞ በጣም ብዙ ምጥር ሴት ነኝ። በጣም ብዙ ያልሰራሁት ስራ የለም። ከአራስነቴ ጀምሮ ስራ ወጥቻለሁ፣ ብዙ ስራ ሰርቻለሁ። ግን ነገሮች በጣም ነው የተዘጋጉብኝ፣ በጣም ማለት ነው። Even ማስታወቂያ ራሱ እንደዚህ አሰሩኝ ብዬ ሲመጣልኝ ከነ view አይኖረውም። ከ view ም ባሻገር ደግሞ ሌላ ስራ ስጡኝ ብዬ ቲክቶክ ላይ ተናግሬ ነበረ። ከዛም በኋላ ስራ በጣም እየፈለኩ እያለሁ እኔ አጋጣሚ የምኖረው ቆሼ አካባቢ ነው።
የት? እዚህ አዲስ አበባ ነው?
አዎ፣ አዲስ አበባ ቆሼ ነው አሁን ያለሁት። አጋጣሚ ክፍለ ሀገር ሆኜ ነው።
እሺ።
ቆሼ አካባቢ ነው የምኖረው። ስራ በጣም ይገኝልኛል። ወደ መገናኛ ቦሌ 22 ምናምን ይገኝልኛል። ያው ደሞዙ ከ4,000 ብር አይበልጥም፣ እስከ 5,000 ነው። ግን እዛ ለመሄድ ስል እንዳለ ታክሲ ነው ደሞዜን የሚበላው። ምንም አይነት ጥቅም አይኖረኝም ማለት ነው። በቃ እንዴት መስራት እየቻልኩ ቲክቶክ ላይ ብዙ ሰው support ታደርጋላችሁ። እኔን እንዴት የልጅ እናት ስለሆንኩ ነው ወይ real ነገር ስለማሳያችሁ ነው ወይ እንዴት እኔን support ማድረግ አቃታችሁ ብዬም ቪዲዮ ከዚህ በፊት ለቅቄያለሁ።
እነ ያዳሺም አንቺ ጋር መጥተው የሰሩልሽን ቪዲዮ እያየሁ ነበረ።
አዎ፣ እነ ያዳም ሰርተውልኛል። ወይ እንዲህ viral የማይወጣልሽ ማስታወቂያ ከስልክሽ፣ ስልኬ በጣም የወረደ ስልክ ነው፣ ከስልክሽ ይሆናል ብለው ራሱ እንትን ሰርተውልኛል። ስልክ support የሚያደርገኝ ሰው ካለ ተብሎ እሱም ላይ ምንም የለም። ግን በጣም የምለፋ እናት ነኝ፣ የምሰራ እናት ነኝ፣ በጣም የምጥር እናት ነኝ። ግን እንደ ጥረቴም ያላገኘው እናት ነኝ። ከዛ በመሀል ነገሮች ሁሉ ከተረዳሽኝ አንዳንዴ ጥረቴ ሁሉ ሜዳ ላይ የሚወድቅብኝ አይነት ሴት ነኝ። በቃ ሁሉም ነገር የሚዘጋጋብኝ ማለት ነው። ስራ ፈልጋለሁ፣ በሆነ ነገር አይሳካም፣ እጥራለሁ፣ በሆነ ነገር በቃ ሁሉም ነገር ተዘጋብኝ። ከዛ የመጨረሻው ውሳኔ ወሰንኩ። ምክንያቱም የቤቴን ችግር እማውቀው እኔ ነኝ። አሻለ ሚዲያ ላይም የማይወራ ችግር አለ። እዚህ ጋር መግለጽ የማልፈልገው ማለት እንደዚህ ሰው እንዲህ ፊት እንድቀርብ ሚዲያ ላይ እንድቀርብ ያደረገኝ ችግር አለ። እሱም ማጣት ነው። ግልጹን የምነግርሽ ማለት ነው። መስራት እየቻልሽ እየጣርሽ አንዳንዴ ባዶ ስትሆኚ ይህን ውሳኔ ወሰንኩት። በስሜ ያለው የእኔ ብዬ የማስበው ነገር እሱ ብቻ ስለሆነ ይህን ውሳኔ ወሰንኩኝ።
በነገራችን ላይ ያው ወንጀል ነው። አሁን ይሄንን ሚዲያ ላይ ስናወራው ልክ ነው ወይም ደግሞ ሰው የችግሩ መጠን ከፍ ሲል አለኝ የሚለውን እንግዲህ ጤናውን ኩላሊቱን መሸጥ ይችላል እያለን አይደለም። እንደውም የሕግ ባለሙያዎች እንደሚያብራሩት እስከ 5 ዓመት እስር ሊያስቀጣ የሚችል ትልቅ ጥፋት ነው። ግን እንደው የችግሩን ስፋት ምን ያህል ነው የሚለውን ያሳያል ከሚለውና እንደው ምን ቢገጥማት ነው ይሄን ያህል በዚህ ደረጃ የወሰነችው ነው?
ቢገጥምሽ ነው ለሚለው ጥያቄ በቃ ቸግሮኝ ነው። በቃ ምንም አይነት ነገር በቃ ቸገረኝ። በቃ ሰው ፊት ለመቅረብ ሚዲያ ላይ ለመቅረብ በቃ ችግር ነው ሰው ፊት የሚያቀርብሽ ማጣት ነው። ስለዚህ ያንን ነገር ነው። አሁን በጣም ብዙ አስተያየት ይመጣብኛል። አንቺ መስራት እየቻልሽ ሳይታመምብሽ ምናምን፣ ያ ለምን ይጠበቃል? በሽተኛ እስከሆን ነው። እኔ ማለት በሽተኛ እስከሆን ወይ በሽተኛ ልጅ እስክይዝ ለምን ጠበቃችሁ? ገባሻ? እኔ እኮ ከራበኝ በሽተኛ ሆናለሁ። ልጄን ማሳከም ካቅተኝ ልጄን በሽተኛ ትሆናለች። የዛን ጊዜ ስለምን ወይም የዛን ጊዜ በጣም ክፉ ደረጃ ከደረሰ በኋላ ልትረዱኝ ከምትሯሯጡ አሁን የራሴን ነገር የጀበና ቡናም ብትሆን ብትከፍቱልኝ ምን አለ ብያለሁ። ባለፈው live ላይ ይህን ቪዲዮ ሳልሰራ። ስለዚህ አንድ ሰው እስኪ ዳክም ለምን ይታያል? በቃ መስራት አቅሜን አይታችኋል፣ እሰራለሁ፣ support አድርጉኝ ብዬ ከአንድም ሶስት አራት ቪዲዮ ሰርቻለሁ። ስለዚህ አንድ ነገር ስላልተሳካ ቢያንስ እኔ ያለኝ ያ ነው ይሸጣል ብዬ ሲሉ ስለሰሙ የምር አወጣሁት ማለት ነው ቪዲዮ ላይ።
ምን አይነት ምላሽ አገኘሽ? እንግዲህ ትላንትና ማታ live ላይም ቲክቶክ ላይ ቁጭ ብላችሁ ሀሳብ ስትለዋወጡ ተመልክቻለሁ።
ምላሽ ማለት ለካ እስካሁን ሰው አላየኝም ነው ያልኩት። ማለት አሁን የኢትዮጵያ ሕዝብ እንዳለ ነው ያዘነው። በጣም ነው በቃ ሁሉም በጣም ነው የሚያጽናኑት። የሚቀልደው እንዳለ ሆኖ በጣም ነው የኢትዮጵያ ሕዝብ የቆመልኝ ከጎኔ በጣም የሆነው ለልጄ ሁሉ በቃ ቃል ያልገባልኝ ሰው የለም።
ብቻሽን ነው የምታሳድጊው ልጅሽን ማሂ?
ብቻዬን አይደለም፣ ባለቤቴ ጋር ነው። ባለቤቴ የመንግስት ሰራተኛ ነው። ደሞዙ የማይነገር ነው።
ይህንን ውሳኔሽን እሱ ያውቃል? እንዲህ ማለትሽን?
አጋጣሚ አያውቅም። እኔ ቤተሰቦቼ ጋር ነው ያለሁት ብዬሻለሁ። አዲስ አበባ ነው ያለው። በጣም ነው የደነገጠው። አጥፊው ከሚሉት ሰዎች መሀል አንዱ ነበረ። ማለት ያው ይሰማሻል አንዳንዴ ወንድ ልጅ ሆኖ እንደዚህ አይነት ነገር ባለቤቱ እንደዚህ ሲሆን ያው ከፍቶታል፣ በጣም ተሰምቶታል። ግን ምንም ማድረግ አልችልም። ገባሽ? እስከ ችግሬ አይበልጥም።
ችግራችሁን በጋራ ከምትወጡት በላይ ነው። አሁን እንግዲህ ብዙዎች ብቸኛ እናት እንደሆንሽ አስበው ነበር እንግዲህ እንደተመለከትኩት ከአስተያየቶችም እና እግዚአብሔር ይመስገን ከልጅሽ አባት ጋር ከባለቤትሽ ጋር ነው እየኖራችሁ ያላችሁት እና እንደው ይህን ውሳኔ ብቻሽን ስትወስኝና እሱ እንደሌላው ሰው ሚዲያ ላይ ሲያየው የፈጠረበት ነገር እና እንዴት ከኛ አቅም በላይ ነው ወይ በሚል ተነጋግራችኋል?
አዎ ተነጋግረናል። በጣም አዝኗል። በጣም ከፍቶታል። ማለት ያው ብዙ ያጽናናኝ ነበረ። ያንቺ ቀን ይመጣል ይለኝ ነበረ። በእንትንም በቲክቶኩም ምናምን በቃ ግራ ይገባን ነበር። ለምን እኔ እንደማልሰራ ስሰራ ስለምን እንደማይታይልኝ ማስታወቂያ ማለት ነው እናወራ ነበር። ግን ይህ ነገር ሲመጣ ያው በጣም አዝኖ ነው የደወለልኝ። እሱም ልክ እንደሌላው ሕዝብ ነው ያየው። ምንም የነገርኩት ነገር ስለሌለ በቃ።
ለምንድን ነው ማይታይልኝ ብለሽ ነው የምታስቢው? አሁን እንግዲህ ነገሮች ሁሉ ይበላሹብኛል የሚል ነገር ውስጥሽ አለ።
አዎ።
ምንድን ነው የምትሰጪው ምክንያት?
አላውቅም እህቴ ምን እንደሆነ አላውቅም። በጣም ምጥር ሰው ነኝ፣ በጣም ማለት ነው። እንደነገርኩሽ ያልሰራሁት ስራ የለም፣ ግን ምንም የሚሳካልኝ ነገር የለም።
አይዞሽ። ምንድን ነው አሁን ሰዎች እንዲያግዙሽ የምትፈልጊው? መቼም አሁን በዚህ ደረጃ ሚዲያ ላይ ስትወጪ ይሄንን ስትይ ብዙዎች ደንግጠዋል። የችግሩም መጠን እንግዲህ በሀገራችን ውስጥ የኑሮ ውድነት ችግር ምን ያህል እንደሆነ ማሳያም የሚሆነው አስተያየቶቹ ላይ እኛም መሸጥ እንፈልጋለን፣ የት እንደሚሸጥ ንገሪን የሚሉ አንዳንዶቹ መረር ያሉ፣ አንዳንዶቹ ደግሞ ቀልድ ያዘሉ አስተያየቶችንም ተመልክቻለሁና አሁንስ በሸገር ኢንፎ ሚዲያ የሚከታተሉ ሰዎች ምን እንዲያግዙሽ ነው የምትፈልጊው?
እኔ እንዲያግዙኝ ፈልገው የራሴን እኔ አሁን ከዛ ምናምን አይደለም ፈልገው የራሴን የሆነ ነገር እንዲያደርጉልኝ እንድሰራ የራሴን ስራ ትንሽ ምናምን የጀበና ቡና አትሆኑም ራሴ የራሴን ስራ የምሰራበት ነው የምፈልገው፣ እንዲያግዙኝ የምፈልገው የሆነች ነገር እንዲከፍቱልኝ።
የጀበና ቡናም ሆነ ወይም ደግሞ ፈጣን ምግቦች በቀላሉ ሊጀመሩ የሚችሉ ማለት ነው።
ከዛም ጀምሮ የፈለጉትን ብቻ የሆነ ብቻ ራሴን ስራ።
አንቺ ለመስራት ዝግጁ ነሽ?
አዎ።
እንደተመለከትኩት አንዳንድ ሰዎች የስራ እድል ልንሰጣት እንፈልጋለን አለ የሚሉ አስተያየቶችና ሀሳቦችን መልእክቶችን ሲያስተላልፉ አይቻለሁ። ምናልባት በተለየ የቀረበልሽ የስራ እድል አለ?
አዎ፣ አንድ እህቴም አውርታኛለች። አዲስ አበባ ስመጣ ብያታለሁ። የስራ እድል አሉ ሶስት አራት፣ እሱም አዲስ አበባ ስመጣና ሳረጋግጥ ራሴ በ social media ላይ እናገራለሁ ብዬ ነው።
ስለዚህ አንቺ አሁን የመጣልሽ የስራ እድል ነው ወይስ ደግሞ በራስሽ መስራትን ነው ፍላጎትሽ?
እኔ በራሴ መስራት ነው ፍላጎቴ። ምክንያቱም ቋሚ የሚሆንልኝ የዛን ጊዜ ነው የምለወጥበት ማለት ነው። ራሴን በራሴ ስሰራ ነው። ግን እንደዚህ የስራ እድል አሁን ቢፈጥሩልኝም እሰራለሁ እኮ፣ የመረጥኩ ሳይሆን ስራ ግን ምንም ቢሆን እንደ ራስ አይሆንም ብዬ ነው ማለት በለኔ ቢከፈትልኝ ከልጄ ጋር ገባሻ ማውጣትም ማስገባትም እችላለሁ። አሁን class ሊጨመር ስለሆነ በሚለው ነው እንጂ እኔ መስራት እችላለሁ። በተፈጠረልኝ እድሉ እሰራለሁ።
አይዞሽ በርቺ። አንድ ቪዲዮ ሳይ ልጅሽ ነች ሆዷን እንደዛ በተለየ መልኩ የምታደርገው።
አዎ።
ያስደነግጣል። በጤንነት ነው ግን?
አይ እንደዚህ ያል ዝም ብለው የሚያደርጉት እንደ ሰርከስ ምናምን አይነት ነገር ነው።
የተለየ ተሰጥኦ ነው።
አዎ፣ ጆሮዋን ብቻ ራሱ ታንቀሳቅሳለች። ጆሮዋ ሁሉ ይንቀሳቀሳል። ግራ ነው የሚገባኝ።
የሚገርም ተፈጥሮ ነው ያላት። እንግዲህ ልጅሽ ጠንካራ እናት እንዲኖራት ትፈልጋለች። ጠንካራ አባት፣ እንግዲህ በጠንካራ ቤተሰብ ውስጥ ነው ማደግ ያለባት እና የአንቺ ተስፋ መቁረጥ እንደዛ አይንሽ በርበሬ እስኪመስል አልቅሰሽ ይሄን ውሳኔ መወሰን ወደፊት ልጅሽ ስታየው ሊጎዳት ይችላል እና አንቺ ጠንክረሽ የተሻልሽ እናት ሆነሽ ነው። መቼም እናት ለልጇ ምንም ትሆናለች። አንቺ ደግሞ ጥንካሬሽንም እንድታሳይ ነው የምንፈልገው። የሸገር ኢንፎ ሚዲያ ተከታታዮችም አይዞሽ ይሉሻል። ስልክሽንም እናስቀምጣለን። እንደው ሙሉ ስምሽንና ውልደት እድገትሽ የነበረሽን ነገር ባጭሩ ንገሪኝ።
ስሜ ማህሌት ደረጀ እባላለሁ። አሰላ ነው ተወልጄ ያደግኩት። አሁን የምኖረው አዲስ አበባ ነው። ቆሬ የሚባል ወይም ቆሼ የሚባል አካባቢ ነው የምኖረው።
የትምህርት ደረጃሽ ቤተሰቦችሽ አይተዋል? እንደ ባለቤትሽ ሁሉ ቤተሰቦችሽም ይሄን ቪዲዮ አይተዋል?
አይ አላዩትም። ያው ብዛት ገጠር ስለሆነ እንደዚህ አይነት ነገር ብዙ ስለማይጠቀሙ አላዩትም።
እግዚአብሔር ይጋርድልሽ እንዳያዩት። ለቤተሰብ በተለይ ደግሞ በጣም ከባድ ነው። ችግር ያልፋል። አይዞሽ። ለትምህርት ነው አዲስ አበባ የመጣሽው?
አዎ እንደዛ መጥቼ አጋጣሚ ቡጡሉ መጣች።
ቡጡል።
በነገራችን ላይ መስዬ ልጄ አታድግም አመስጋኝ ሳልሆን ቀርቼ ነው መሰለኝ እንጂ ልጄ አታድግም የተባለች ልጅ ናት።
እንዴት እንዴት? እስቲ ንገሪ።
ሌላ ጊዜ አታድግም የተባለች ልጅ ናት እዚህ የደረሰችልኝ።
እንኳን እግዚአብሔር ጠበቀልሽ፣ አሁን ያሳድግልሽ።
እኔ ማመስገን አቅቶኝ ነው።
ከወሊድ ጋር በተያያዘ ነው ምንድን ነው?
አዎ ከወሊድ ጋር ባዶዬን እንደሌላው እናት ሳላቅፍ ገብቻለሁ። የለችም ተብዬ በመሀል ፈጣሪ ታሪክ ቀይሮ ብዙ ነገር ተብላለች። ኦቲዝም ትሆናለች ተብላለች። መቆም አትችልም ተብላ ነበረ። ያው በወሊድ በደረሰ እንትን ግን ያው ዛሬ እዚህ ደርሳልኛለች።
እግዚአብሔር ይጠብቅልሽ። አሁንም አይዞሽ፣ እንባሽ ታብሶ በተሻለ ሁኔታ ላይ ሆነን ይሄንን እንዲህ ነበር ብለን ለማንሳት ለመጨዋወት፣ አንቺም ደግሞ ያገዙሽን ከጎንሽ የቆሙትን ለማመስገን እግዚአብሔር ቀን ይሰጠናል። አይዞሽ፣ እንኳን እግዚአብሔር አተረፈልሽ። አሁን ባለተለየ የተለየ ተሰጥኦ ባለቤት ሆናለች ልጅሽ።
አዎ።
እግዚአብሔር ይመስገን፣ እግዚአብሔር ያሳድግልሽ። አይዞሽ ማሂ በርቺ። እሺ፣ ስልክሽን እናስቀምጣለን። የሸገር ኢንፎ ሚዲያ ተከታታዮችም አይዞሽ በሏት፣ አግዟት፣ ደግፏት። እንግዲህ አዲስ አበባ ስትመጪ እንገናኛለን።
እሺ መስዬ በጣም ነው የማመሰግነው። እኔ መልካም እንዲሁም የኢትዮጵያ ሕዝብን አመስግኝልኝ በደንብ፣ ምክንያቱም ከትናንት ጀምሮ ከኔ ጋር አደሩ ነው የሚባለው። ማለት አመሹ ሳይሆን ከኔ ጋር live ላይ በጣም ብዙ support የሚያደርጉኝ ሰዎች አሉ። ካላቸውን ሁሉ ያስገቡልኝ ሰዎች አሉ። በእኔ ምስጋና ቪዲዮ ሰራለሁ፣ ግን በአንቺ ስም አመስግኝልኝ። በጣም ነው የማመሰግነው የኢትዮጵያ ሕዝብ፣ እግዚአብሔር ይስጥልኝ፣ ችግር አይንካችሁ ነው የምለው።
አሜን አሜን። አይዞሽ በርቺ። በአካል ደግሞ ተገኝተሽ ታመሰግኛለሽ። እሺ ማሂ አይዞሽ የኔ እናት፣ መልካም ጊዜ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።